ቁጥር አንድ የሆነ content creator መሆን ከፈለጋችሁ ቃል ሳይሆን ህይወት ሊያካፍሉ የሚችሉ በ90 ቀን ውስጥ የአምስት ጥምር ባለሙያ መሆን ይቻላል። አዎ፣ ንስር content creator መሆን የምትፈልጉት በዩቲዩብ፣ ቲክቶክ፣ ኢንስታግራም፣ ሊንክድን በ90 ቀናት አምስት ጥምር የሆኑ የሙያ ባለቤት መሆን ይቻላል የሚል ጥያቄ ብጠይቅ የእናንተ መልስ ምን ይሆን? እኔ ግን እንደሚቻል በተግባር እዚሁ እኔ በምመራው በንስር ኢንስቲትዩት ያየሁት ስለሆነ የዛሬን ፕሮግራሜን ትወዱታላችሁ ብዬ ተስፋ አደርጋለሁ። በ90 ቀናት አምስት የጥምር ባለሙያ የክህሎት ባለሙያ መሆን ይቻል ይሆን? እናንተን ልጠይቅ። ምናልባት ይሄ ነገር የማይሆን ከባድ ከመሰላችሁ፣ እኔ ግን የዛሬን ፕሮግራሜን ትወዱታላችሁ ብዬ ተስፋ አደርጋለሁ። በ90 ቀን ውስጥ እንዴት የአምስት ባለሙያ የጥምር የክህሎት ባለሙያ ለዛውም ደግሞ የክህሎት ባለሙያ እንደሆነ በተግባር ፈትኜ ከብዙ ካሰለጠንኳቸው ሰዎችን ተሞክሮ ምስክርነት ይዤ ነው የቀረብኩትኝ። የዛሬን ፕሮግራሜን በእርግጠኝነት ትወዱታላችሁ። Digital marketing፣ video editing እና cinematography፣ digital marketing ብቻ አይደለም፣ graphics design፣ COC certified የሽያጭ ባለሙያ፣ የ social media manager፣ እነዚህን ሁሉ በ90 ቀናት ምንም የማይቻልበት ምክንያት እንደሌለ በደንብ በተግባር የማሳያችሁ ስለሆነ አንድ ሰው ደግሞ የአገሬም ሰው ሁለት ባላ ትከል አንዱ ሲሰበር ባንዱ ተንጠልጠል እንዳለ ዛሬ ለእናንተ የሚሆን እጅግ ጠቃሚ መረጃ ነው ይዤ የመጣሁት ከህይወቴ ተሞክሮ እዚህ በተግባር ያሳየሁትን ነው። ቆይታችሁ እንደተለመደው ከኔ ጋር እንዲሆን በአክብሮት ልጋብዝ። በ90 ቀን ውስጥ የአምስት ጥምር ባለሙያ መሆን ይቻላል። አዎ፣ ንስር ከኤግል ከእህት ኩባንያው ጋር በመተባበር በ90 ቀናት ያውም 3 ቀን ሰልጣኞቻችን እየመጡ እየሰለጠኑ ነው ያሉት። በተግባር አሁንም እያሰለጠንን ነው። አንዱ digital marketing ነው። ጊዜው የዲጂታል እንደመሆኑ በተሻለ ጥራት አሁን እየተዟዟርኩ አሳያችኋለሁ ምን ያህል ክፍሎቹ ያማረ እንደሆኑ፣ ኮምፒውተሮቹ፣ የቪዲዮ እቃዎቹ በጣም ቁጥር አንድ ደረጃ ያደረገ እኔም ብሆን ከአምስት መጽሐፍ ላይ ጽፌ ራሱ መጽሐፍ የተዘጋጀለት ቃል ሳይሆን ህይወት ሊያካፍሉ የሚችሉ ከ15 ዓመት በላይ በማሰልጠንና በማማከር በ professional ኡ ያደጉ ሰዎችን የያዘ ነው ንስር። ደስ በሚል class ውስጥ አሁን ዞር ዞር እያልኩ ሁሉን አሳያ። ያማሩ የመማሪያ ክፍሎች አያምርም? ሰፊ class ደርሶ ጥንቅቅ ያሉ ተግባራዊ መማሪያዎች። Digital marketing ነው። ዲጂታል ቢማር አንድ ሰው ግን ቪዲዮ እንዴት እንደሚነሳ፣ edit እንዴት እንደሚደረግ፣ graphics design ካልቻለ፣ photo editing ካልቻለ እንዴት ሊያውቅ ይችላል? ስለዚህ የመጀመሪያው በ90 ቀን ውስጥ አንዱ ዘመኑ የዲጂታል እንደመሆኑ social media manager የሚሆነው ራሳችን አሰልጥነን ራሳችን ለድርጅቶች የስራ ዋስትና የምንሰጥበት አንደኛው ነው። ወደ ሁለተኛው ልሂድ። ሁለተኛው ቅድም እንደተናገርኩት videography እና video editing ነው። ደረጃቸውን የጠበቁ አሁን አዲስ የሆኑ የቪዲዮ ማንሻዎች ደረጃቸውን የጠበቁ ካሜራዎች በዚህ ሁሉ ተማሪዎቻችን በቀላሉ የሚለማመዱባቸው ክፍሎች ናቸው። እነዚህ ሁላ እንግዲህ ደረጃውን በጠበቀ መንገድ ከባለሙያ ጋር አዘጋጅተን የምንሰራባቸው ነው። የበለጠ ደግሞ መታችሁ ጎብኙ። ካሜራ አዘጋጅተናል። ከካሜራ በላይ ደግሞ ዘመኑን የዋጁ ኮምፒውተሮችን አዘጋጅተን አሁን ደግሞ የምንገናኘው lab ክፍል ነው። በጣም ደረጃቸውን የጠበቁ ለ graphics፣ ለ video editing የሚመቹ ምቹ የሆኑ ክፍሎች ናቸው። እነዚህ ሁላ ለእናንተ 15 ዓመት በላይ በሀገራችን ውስጥ የታወቁ ፊልም የሰሩ ሰዎችን እንኳን አስተማሪዎቹን አስተዋውቃችኋለሁ። እነ ጻድቃንን የመሳሰሉ በዚህ ሙያ ጥርሳቸውን የነቀሉ ሰዎች ልብ አድርጉ። በሳምንት እነዚህን አምስቱንም ጥምር ባለሙያ ለመሆን ሁሌ መምጣት አይጠበቅም። በሳምንት 3 ቀን አሁን ራሱ የጨረሱት ማክሰኞ፣ ሐሙስ ከ10 ሰዓት በኋላና ቅዳሜ በመምጣት የጨረሱት ነው። ሶስተኛው graphics design ነው። በ graphics design ባለሙያ ቢኮን፣ social media manager ቢሆን በራሱን ተችሎ ዛሬ ተፈላጊ ከሚባሉ hot cake ከሚባሉ ናቸው። በአራተኛ ደረጃ ደግሞ content creation፣ በተለይ digital marketing ላይ ለአንድ ድርጅት በአሁኑ ጊዜ ተፈላጊ ናቸው። Content creation መጽሐፍ ተዘጋጅቶለት ሁሉ facility ተሟልቶ በዚህ ባማረው እንደ ፀጉር ቤት ወንበር ለሁሉም በሚመቸው በንስር ኢንስቲትዩት ዞር ዞር እያልኩኝ ያሳያችኋለሁኝ። እሱም content creator መሆን የምትፈልጉት በዩቲዩብ፣ ቲክቶክ፣ ኢንስታግራም፣ ሊንክድን፣ ቲክቶክ በፈለጋችሁት ባሉት አማራጮች ሁሉ ቁጥር አንድ የሆነ content creator መሆን ከፈለጋችሁ ቃል ሳይሆን ህይወት ሊያካፍሉ የሚችሉ ስለዚህ content creator ኦችም አንዱ ናቸው። በአምስተኛ ደረጃ ይቻ ዓለም እኔ ቢዝነስ በጣም ለአንድ ቢዝነስ ትልቁ ነገር COC certified የሚያደርግ በቴክኒክና ሙያ በአጭር training ውስጥ COC international certified የምንሆንበት sales ነው። እንግዲህ ንስር በዚህ ለብዙ ጊዜ ሲሰራበት የቆየ ነው። ስለዚህ COC sales ሆኖ ቢዝነሱን በ25% ማሳደግ፣ የስራ እድል ራሱ 100% ንስር ዋስትና ሰጥቶ የሚያሰለጥነው ናቸው።
ቢዝነስ ሽያጭን ያካትታል። አንድ ቢዝነስ ስኬታማ መሆን የሚችለው ያለንን የራሳችንን ቢዝነስ ሆነ ወይም የሌሎችን ሰዎች ቢዝነስ ለሌሎች ሰዎች ስናደርሰው ወይም ደግሞ ገበያው ላይ ገብቶ ተቀባይነት ሲያገኝ ሽያጭ የሚለው መስመር ያገኛል። ይህንን ሽያጭ ክህሎት ደግሞ ሁላችንም በተፈጥሮ ወይም ከሌሎች ወይም በስራ ልምድ ያለን ወይም ያገኘነው ይመስለናል። ነገር ግን እዚህ ንስር ተቋም ላይ ከመጣሁ በኋላ እኔ ያወቅኩት እንደዛ ሳይሆን ሁሉም ነገር በስሌት የሚሄድ፣ የራሱ መንገድ ያለው፣ እንዲሁም ደግሞ ያለንን ችሎታ የበለጠ የሚያሳድግልን፣ የምናገኝበትን ቢዝነስ ገበያ በእጥፍ ሁለት ሶስት እጥፍ ሊያሳድግልን የሚችል፣ እንዲሁም የሌሎችን ቢዝነስ ስንሸጥ ከዜሮ ተነስተን የስራ እድል የምናገኝበት እንደሆነ ንስር ቢዝነስ አሳይቶናል። እንዲሁም ደግሞ የመናገር ችሎታችንን፣ ከሰዎች ጋር እንዴት መግባባት እንችላለን፣ መድረክ ላይ ቆመን እንዴት ስለ ራሳችንና ቢዝነሳችን ለሌሎች እንነግራለን የሚለውን ንስር ቢዝነስ ላይ ተምሬበታለሁ። ሁላችሁም እየመጣችሁ ንስር ብትማሩ ደስ ይለኛል።
ንስር ሰልጣኝ ነበርኩ። ዛሬ ተመራቂ ነኝ። Sales ነው የሰለጠንኩት። Sales ማለት የግድ ለመሸጥ ብቻ አይደለም። በህይወት ስንኖር ራሱ sales መሆን ያስፈልገናል። መጀመሪያ ስንሸጥም ራሳችንን ሽጠን ነው። ንስር ላይ የነበረው ነገር ደግሞ ህይወት ማካፈልም ነበረው። የተለያዩ ባለሙያዎች መጥተው ህይወትም ሲያካፍሉን ነበር። የተለያዩ መልካም መልካም ለህይወት የሚጠቅሙ ስልጠናዎችንም አብረን ወስደናል። ልምድም ስንካፈል ነበር። እዚህ ወጥተን ደግሞ ማውራትም እንድንችል ደፍረን ከእናንተ ጋር እንድናወራ pitch ስናደርግ ነበር። ሌላው ደግሞ ውጪ ደግሞ የሚገጥሙንን ነገሮች ውጪ ስንወጣ ወይም ባለሀብትም ጋር ሄደን ለማስረዳት ሊሆን ይችላል፣ customer ኦቻችን ጋር ለማስረዳት ይሆናል። ምን አይነት መንገዶችን ተጠቅመን ማስረዳት አለብን፣ ጉልበትን ከመጠቀም ይልቅ ጥበብ እንዴት መጠቀም አለብን የሚለውን በደንብ ተምረናል። እናመሰግናለን።
አምስቶቹን በ90 ቀን ልድገማቸው። Digital marketing፣ videography፣ ለዛውም እንኳን ሁለት መከፈል የሚችሉትን ነገሮች ነጣጥለን ያደረግነው videography እና video edit፣ ሶስተኛ አልኩኝ content creation፣ አራተኛ COC sales professional የሚሆኑት የስራ ዋስትና ፓኬጅን ጨምሮ እነዚህን ሁላ በ90 ቀን። ስንቴ ነው የሚመጣው? ሶስቴ ነው። ያልቻለ ሰው በ4 ወር ሊጨርስ ይችላል። ግን የ90 ቀን challenge ከየትኛውም ተለይተን ደረጃውን በጠበቀ ስልጠና እየሰጠን ነው። ገምቱ። ይሄ ሁሉ ታዲያ ምን ዋጋ አለው ውድ ነው ብላችሁ ካሰባችሁ እኛ በወር በወር የሚከፈል 1250 ብር ብቻ በየወሩ እየተከፈለ የምናሰለጥንበት አሰራር አለ። ይሄም ደግሞ ከባንኮች ጋር ተነጋግረን interest በሌለበት ነው። እኔ ብር የለኝም የሚል ሰው እንኳን የገንዘብ ጥያቄ ሊነሳ አይችልም። በእርግጥ ሁሉ ነገር ግልጽ ማድረግ ይከብዳል። ጥያቄ ካላችሁ ግን ከስር በምታዩት ስልክ ልትደውሉልን ትችላላችሁ። ኑና በ90 ቀን የአምስት ጥምር ባለሙያ፣ እንጀራችሁን በሰባት ቦታ ክፈሉ። ዛሬ በአንድ በኩል ብቻ ገቢ ያለው ሰው በ90 ቀን ግን አምስት የምድራችንን ተፈላጊ ክህሎቶች፣ እድሜ ልክ የሚከፍሉ ክህሎቶች ከኛ ዘንድ እንዳለ ልንገራችሁ። ንስርና ኤግል ኮንሰልተንሲ በመጣመር ብዙዎች እዚህ እየመጡ ንግግር አይደለም ክህሎት COC certified ሆነው ገቢያቸውን፣ እንጀራቸውን፣ ቢዝነሳቸውን እያሳደጉ ነው። አሁን ተራው የእናንተ ነው። መጪው ጊዜ ክረምት የቀረበ ከመሆኑ ወጣቶች የአነጋገር ጥበብ የመጽሐፍኩት አምስተኛ መጽሐፌና video editing ከ graphics ጋር ጨምቀን ለእናንተ የ6 ሳምንት ስልጠና አዘጋጅተናል። በሳምንት 3 ቀን ነው የሚደረገው። እዚህ መገናኛ ሾላ በሚገኘው የንስር ኢንስቲትዩት። ወላጆች ለልጆቻችሁ እድሜ ልክ የሚክስ ክህሎት ነው የምትሰጧቸው። 74% የሚሆኑ ሰዎች በሰው ፊት ከመናገር ይፈራሉ። አሁን ደግሞ ዘመኑ የንግግር ክህሎት እንደመሆኑ ካነጋገር ይፈረዳል ነው የሚባለው። አስቀድማችሁ ለተመዘገባችሁ ሰዎች የ20% ቅናሽ በጊዜ አድርገናል። ወላጆች ልጆቻችሁን እንደተለመደው ከኛ ጋር ቦታ ሳይሞላ በጊዜ እንድታስመዘግቧቸው ጥሪ እናደርጋለን። የአነጋገር ጥበብ መጽሐፍ የተዘጋጀለትና video editing ሁለቱም በጣም አስፈላጊ ቁልፍ ትምህርቶች ናቸው። በጊዜ ምዝገባው ተጀምሯል። ቀድሞ ለተመዘገቡ ሰዎች የ20% እና የ6 ሳምንት ስልጠና አለን። ለልጆቻችሁ የምትሰጡት ትልቅ ስጦታ ነው እላለሁ እኔ። የዛሬው ፕሮግራሜ ለእናንተ እንዲደርስ ያገዘኝን እኔ ራሴ የምመራው ሰሚት ኮንዶሚኒየም የሚገኘው ንስር ትምህርት ቤት የልጆች ሁለተኛ ቤት ነው። ይሄ ፕሮግራም ለእናንተ እንዲደርስ ከፍተኛ እገዛ አድርጎልኛል። ንስር እንግዲህ በቀለም ትምህርት ብቻ ሳይሆን በጣም እንደ ንስር ተንከባካቢ የሆኑ፣ ስነ ምግባር ላይ፣ ከምንም በላይ ደግሞ ቋንቋ ላይ የሚሰራ፣ እዚሁ መጽሐፎቹም ላይ በጣም ሰነፍ የሚባል ተማሪ እንኳን የሌለበት፣ መጨረሻ የሚወጡ ልጆች ደግሞ በተግባር ላለፉት 10 ዓመታት የዋንጫ ተሸላሚ የሆነ፣ ሰነፍ የሚባል ተማሪ እንኳን የለም ብሎ የሚያምን ነው። ንስርን ሰሚት ኮንዶሚኒየም የሚገኘው ንስር ትምህርት ቤትን ይሄ ፕሮግራም እንዲደርስ እገዛ ስላደረገልኝ እኔም የምመራው ድርጅት እንደመሆኑ ባላመሰግን በደለኛ ሆናለሁ። በቀጥታ።